እንግዳችን የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ እስመለዓለም ምህረቱ ናቸው። እዚህ ስቱዲዮ አብረውን ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ቀደም ሲል የሕዝብ ተወካዮች ምክር ቤት ከነዳጅ አዋጅ ጋር ተያይዞ የቀረበለትን ረቂቅ ማጽደቁን አንስተን ነበረ። እሱ እንዳለ ሆኖ የኢትዮጵያ ነዳጅ አቅራቢ ድርጅት ደግሞ ከሀገራዊ ፍላጎት ጋር የሚጣጣም ነዳጅ እያቀረበ ነው ወይ የሚለውን አስቀድመን እናንሳ። ምክንያቱም ሰሞኑን አዲስ አበባ ላይ ብቻ ሳይሆን በተለያዩ አካባቢዎች ላይ የነዳጅ እጥረቶችን እያስተዋልን ስለሆነ ከዚህ አንጻር እንዲመልሱልን ነው።
እሺ፣ አመሰግናለሁ። ያው ድርጅታችን በሀገሪቱ የሚቀርቡ ነዳጅን የሚያስመጣ የመንግስት የልማት ድርጅት ነው። መንግስት ካለው ውሱን የውጭ ምንዛሬ አቅም በዋናነት ከሚሰጣቸው ግብዓቶች አንዱ ነዳጅ ነው። በዚህ በጀት ዓመት እንኳን ወደ 5.1 ሚሊዮን ሊትር ነዳጅ ለማምጣት እቅድ ይዘን በመጀመሪያው 6 ወር ወደ 2.4 ሚሊዮን ሊትር አሰራጭተናል ማለት ነው። ቢሊየን ነው፣ 2.4 ቢሊየን ሊትር አሰራጭተናል እና ሆኖም ግን በስርጭቱ ላይ ይህን ያህል በእኛ በኩል ጥረት እየተደረገ ያለ ቢሆንም በተወሰነ ደረጃ በሆራይዘን ጅቡቲ በኩል የተወሰኑ ቴክኒክ የብልሽት ችግሮች ይኖራሉ። ከመርከብም የማራገፍ አንዳንድ ጊዜ ችግሮች ይገጥሙናል። ያም ሆኖ ግን በተቻለ አቅም እቅዳችንን ለመፈጸም ወይም ነዳጁን በአግባቡ ወደ ሀገር ውስጥ ለማስገባት የተለያዩ ጥረቶችን በማድረግ ቅድም እንደገለጽኩት 2.4 ቢሊዮን ሊትር እንዳጠቃላይ ለሀገር ውስጥ ቀርቧል ማለት ነው።
አሁን እርስዎ እንደነገሩን 2.4 ቢሊየን በጣም ብዙ ቁጥር ነውና አቅርቦቱ በዚህ ደረጃ ከሆነና በቂ ከሆነ በስርጭት ላይ የሚታየውን ችግር እንዴት ነው መፍታት የሚቻለውና ዋና ችግር ተብሎ የሚጠቀሰውስ ጉዳይ ምንድን ነው?
በዋናነት ዋናው ችግር ብለን እኛ የምንወስደው ባለንም ልምድ ማለት ነው የእኛ ሀገር የነዳጅ ዋጋና በአካባቢያችን ያሉ አገሮች ዋጋ ከፍተኛ የሆነ ከግማሽ በላይ difference አለው። የኛ አነስተኛ ነው ዋጋውና ያ በመሆኑ በ border አካባቢ ነዳጅ እንደሚወጣ ያው መረጃዎች ይደርሱናል። እንዲሁም ደግሞ አሁን አሁን በዚህ ዓመት በዚህ 2-3 ዓመት ወደዚህ ደግሞ በተለይ ቤንዚንን ወደ በክፍለ ሀገር ደረጃ በኮንትሮባንድ የሀገር ውስጥ ኮንትሮባንድ ራሱ የተጀመረበት ሁኔታ ነው ያለው እና ብዙ ጊዜ ወደ ክፍለ ሀገር ሄዳችሁ በምታዩበት ጊዜ በማደያዎች ቤንዚን የለም ይባላል፣ ግን በየስርቻው ቤንዚን አለ። በሃይላንድ በጀሪካን በምን ይሸጣል እና ያ ለምን ይሆናል የሚል ብዙ ጊዜ ከተቆጣጣሪው ባለስልጣንም ጋር እንነጋገራለን። በተለይ ደግሞ ዛሬ የወጣው አዋጅ ይህንን በከፍተኛ ደረጃ ያሻሽላል ወይም ይቀርፋል ብለን እናስባለን። ሆኖም ግን እኔ ማለት የምፈልገው እንደዚህ ጉዳይ ላይ እንዳለ ባለሙያም እንደ ስራ ኃላፊም ሰዎች ቅንነት ቢኖራቸው ጥሩ ነው። ምክንያቱም አገር በሌላት የውጭ ምንዛሬ እየገዛች የምታመጣውን ነዳጅ በዚህን ደረጃ ያህል እንደዚህ ማባከን ተገቢ አይደለም፣ እንደ ዜጋም ማለት ነው እና ህብረተሰቡም በዚህ ጉዳይ አጋዥ መሆን አለበት። የንግድ ቢሮዎች አሉ በየከተማው በየክልሉ፣ እነሱም የኔነት ስሜት ሊሰማቸው ይገባል። የጸጥታ አካላት በዚህ ጉዳይ ላይ አስተዋጽኦ ማድረግ አለባቸው። እንዲሁም ተቆጣጣሪው ባለስልጣን ዛሬ የወጣውንም አዋጅ መሰረት አድርጎ ከዚህ በኋላ በከፍተኛ ደረጃ ይሰራሉ ብዬ አስባለሁኝ።
አዎ፣ እንግዲህ ቀደም ሲል ሲያነሱልን እንደነበረው የአቅርቦት እጥረት የለም፣ ካለው ፍላጎት ጋር የሚነጻጸር ወይም የሚመጣጠን አቅርቦት አለ። ነገር ግን ስርጭት ላይ ክፍተቶች ስለመኖራቸው አንስተናልና ሰው ሰራሽ ችግሮች በየቦታው እንዲፈጠሩ የሚያደርጉ አካላትም ጭምር አለ። ይህንን እንዴት ነው መቆጣጠር የሚቻለው? ቴክኖሎጂንም ታሳቢ ባደረገ መልኩ ምን አይነት እርምጃዎች ናቸው መወሰድ ያለበት?
በጣም ጥሩ። ከ2014 ጀምሮ የ fuel management system የሚባል system በቴሌ በኩል ተቀርጾ በተቆጣጣሪ ባለስልጣን በእኛ የፍላጎት መግለጫ ሰጠን company ዎችም ማደያዎችም ጋር ወስዶ በጥሩ ሁኔታ የተሰራ ቴክኖሎጂ አለ። ያ ቴክኖሎጂ ግን እኛ በሱ ነው ነዳጅ የምንጭንላቸው ለ company ዎቹም፣ እነሱም ትእዛዝ የሚሰጡት በሱ ነው። ሆኖም ግን መሬት ላይ ያለው ነገር ለምን ታዲያ በቴክኖሎጂ እስከተሰራ ድረስ ለምን ይሄ ነገር መጣ ለሚለው ነገር አንደኛ የመኪኖች ታርጋ በዛ system ውስጥ መግባት አልቻለም እስካሁን። ሌላው ደግሞ በእያንዳንዱ ማደያ በ dispenser ኡ ላይ የሚገጠም ATG አለ፣ እንዲሁም ታንከሩ ላይ እና ያ የተናበበ ይሆን ነበር የሙሉ ቢሆን ማለት ነው። ሆኖም እነዚህን ስራዎች በቀጣይ በመስራት ቴክኖሎጂውን በመጠቀም ይሄ የስርጭት ላይ የሚታየው ብክነት እኔ ይቆማል የሚል እምነት አለ። ባይቆም እንኳን ቢያንስ 90% መቀነስ ከተቻለ ቀላል አይደለም። አሁን አዲስ አበባ ላይ በአብዛኛው አሁን ሰሞኑን የሚታየው እንትን ዋጋ ይጨምራል ከሚል የተነሳ እንትን እንጂ በጥሩ ሁኔታ እየተሰራ ነበረ። በ system ነው የሚሰሩት፣ አንዳንድ ችግሮች ቢኖሩበትም ማለት ነው። እና ተቆጣጣሪ ባለስልጣንም እዚሁ ቅርብ ስላለ በደንብ ይከታተላል። አሁን የክፍለ ሀገሮቹ ላይ ነው ብዙ ጊዜ ችግር የሚታየውና ቴክኖሎጂውን ግን እንደዚህ ታች ድረስ end to end መስራት ከተቻለ እኔ ይሄ የሚታየው ችግር ይቀረፋል ብዬ አስባለሁ። አመሰግናለሁ።
እናመሰግናለን በጣም። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ እስመለዓለም ምህረቱ ለጊዜዎት ለማብራሪያው ጥሩ ጊዜ ይሁንልዎ።
መልካም ቀን። አመሰግናለን።